ሊባኖስ ዋና ከተማ ቤሩት ራፊቅ ሀሪሪ አየር መንገድ በመነሳት ወደ ሀገራቸው ኢትዮጵያ ለመመለስ የናፈቁ ምስኪን ኢትዮጵያውያን ስደተኞችን በስራ አጋጣሚ ወደ ኢትዮጵያ ለማቅናት የተላኩ የተለያዩ ሀገራት ዜጎች መሰል መዳረሻቸውን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ አድርገው መንገድ የጀመሩት 82 መንገደኞችና 8 የበረራ አስተናጋጆች በአጠቃላይ 90 ሰዎች በቦይንግ 737-8 AS በተሰኘው አውሮፕላን ውስጥ ተገኝተዋል። ዋና አብራሪው ደግሞ የ44 ዓመቱ ጎልማሳ ሀብታሙ በንቲ ነጋሳ ነበረ። ለ21 ዓመታት በኢትዮጵያ አየር መንገድ የሰራ አንቱ የተባለ ባለሙያ፣ 10,230 ሰዓታትን በሰማይ ላይ የቀዘፈ፣ ከዚያም ባለፈ በያዘው በዚያ በ737 አውሮፕላን ደግሞ ከ2000 ሰዓታት በላይ በማብረር ልምድ ያለው የተመሰከረለት ባለሙያ ነበር። ከሱ ጎን የተቀመጠው ደግሞ አንደኛ ደረጃ ረዳት አብራሪ የነበረው አሉና ታምራት ነበር። አሉና ታምራት በየነ 673 ሰዓታት ብቻ በአውሮፕላኑ ያሳለፈ ወደ ሙያው በቅርብ የገባ ወጣት ነበር። ከቤሩት ምሽት ላይ የተነሳው ይህ ቦይንግ 737 800 የተሰኘው አውሮፕላን ገና የ8 ዓመት ከጥቂት ቀናት ዕድሜ የነበረው አዲስ የሚባል ደረጃ አውሮፕላን ነበር። ዋና አብራሪው ለሰዓታት የዘወረውና ከቀናትም በፊት ፍተሻ ተደርጎለት ምንም አይነት የቴክኒክ ችግርም እንደሌለበት የተረጋገጠ አውሮፕላን ነው። መንገዱን ሲጀምር የነበረው ሰላማዊ የአየር ሁኔታ ነበር። ብቻም አንጋፋው አብራሪ ሁሉም መንገደኞች አዲስ አበባን እያሰቡ ከራፊቅ ሀሪሪ አየር ማረፊያ መንገዱ በሰማይ ላይ ተጀመረ። በተጠበቀው ሰዓትም አዲስ አበባ ቦሌ አየር ማረፊያ ያልደረሰው ይኸው የኢትዮጵያ አውሮፕላን ተነስቶ መንገድ ከጀመረ ከጥቂት ደቂቃዎች በኋላ ተሳፋሪዎቹ ወዳሉበት ማድረስ ትቶ የሜዲትራኒያን ባህር ሲሳይ ሲሆን የመስጠም አደጋ እንደገጠመው ተገለጸ። ከቤሩት በቅርብ ርቀት ላይ የደረሰው ይህ አደጋ የዱብዳ ያህል ያልተጠበቀና ቅንጣት ታህል እንኳን ችግር ይገጥመዋል ተብሎ ያልተፈራ በመሆኑ አደጋው በርካታ ቅጽበቶች ያስተናገደ ነበር። በአደጋውም በአውሮፕላን ውስጥ ያሉት ሁሉም ሕይወታቸውን አጡ። በዚህም ሊባኖስ 51 ዜጎቿን ማጣቷ ሲገለጽ፣ ኢትዮጵያ ደግሞ የበረራ ሰራተኞቿን ጨምሮ 31 ሰዎች እንደሞቱባት ተገለጸ። ብሪታንያ 2፣ ካናዳ፣ ፈረንሳይ፣ ኢራቅ፣ ሩሲያ፣ ሶሪያና ቱርክ ደግሞ አንዳንድ ዜጎቻቸው በአደጋው አጡ። ከአደጋው በኋላ ሁኔታው በኢትዮጵያ ታዛቢነት የማጣራት ኃላፊነት ያለበት የሊባኖስ መንግስት አደረግኩት ባለው ማጣራት ግን ደርሼበታለሁ ያለው ውጤት ጉድ አመጣ። የኢትዮጵያ አየር መንገድን ተጠያቂ